ሌላው ሳሙኤል ጋም የተያያዘ ነገር ስላለ ነው። አንድ ሰው የቀብር አፈር ነበር የሚያጣድፈኝ። ቶሎ በይ ምንዛሬ በዚህ ገብቷል፣ አሁን አሪፍ ነው፣ ቶሎ እንዲደርስልሽ፣ እንደዚህ ነው፣ እንደዛ ነው። ልክ ብሩን ከወሰደ በኋላ አንድ ሰው የግል ህይወቱ ነው፣ መፍቱ ነው። ምንም ቢያረግ ምንም መፍቱ ነው። የደረሰብኝን ልንገራችሁ። የሆነ ጊዜ ብር ልክ ነበረ። እኔ ስም መጥራት አልፈልግም። በዛ ሰውዬ ብር እየላኩ ያ ነጋዴ ቤተሰባቸው ይጠቀምና ሁለቴ ሶስቴ እቃ አምጥቶበት ነው ለእናንተ የሚሰጣችሁ። እኔ ሰላም ለእናንተ ይሁን። በመላው ዓለም ላይ የምትገኙ የኩራዝ ቻናል ቤተሰቦች እንዴት ናችሁ? እኔ ጋር እግዚአብሔር ይመስገን ሁሉ ነገር ሰላም ነው። እናንተ ጋርም ሁሉ ነገር ሰላም እንደሚሆን ተስፋ አደርጋለሁ። በዚህ አጋጣሚ እንግዲህ ያው ጠፋ ብልም መጥቻለሁ። ዛሬ የመጣሁበት ዋነኛው ምክንያቴ እንግዲህ አንድ ሰው ስለ ግል ሕይወቱ ምንም ቢያደርግ ምንም መናገር አልፈልግም። እስከ ዛሬም ሰርቼም አላቅም፣ መናገርም አልፈልግም። ለምን አንድ ሰው የግል ሕይወቱ ነው፣ መፍቱ ነው። ምንም ቢያደርግ ምንም መፍቱ ነው። ግን ይሄ የግል ሕይወት አይደለም። የ40 እህቶቼ የህይወታቸው መበላሸት የድካማቸው ዋጋ አለበት። እኔንም ስለሚመለከት ነው። ምክንያቱም የአረብ ሀገር ህይወት እኔም ስለማውቀው ማለት ነው። ሌላው ሳሙኤል ጋም የተያያዘ ነገር ስላለ ነው። አንድ ሰው የሆነ ጥፋት ሲያጠፋ ሌላኛውን ጥፋት ለመሸፈን እንደገና ሌላ ሰው ጋር መጋጨት፣ ከሌላ ሰው ጋር ቂም መጋባት ተገቢ ነው ብዬ አላስብም። ሮቤል ባለማተቡ እንግዲህ የ40 እህቶቼን ገንዘብ ወስዷል። ትላንትም ዛሬም እዮሃ ሚዲያ ላይ ሁላችሁም እንደሰማችሁ ተለቋል። ያን ገንዘብ ሲወስድ ለቤተሰብ አደርስላችኋለሁ፣ ፓስፖርት አሳድስላችኋለሁ ብሎ ነው የወሰደው። አሁን ከወሰደ በኋላ ግን የራሱን ህይወት አመቻቼ ወደ ኢትዮጵያ መጣ። ከመጣ በኋላ መቼም የሰው ገንዘብ የወሰደ ሰው ሰላም አያገኝም። እዚህም መጥቶ ሰላም አላገኝም። ገንዘቡም እንደሚያወራው ከሆነ ከእጁ የለም። አንደኛ ነገር ጋዜጠኛው የሚጠይቀው ሌላ ነው፣ እሱ የሚመልሰው ሌላ ነው። ጭራሽ ፈጽሞ የማይገናኝ ነገር ነው የሚያወራ ያለው። እንደው እውነት ለመናገር የሳሙኤል ማስረሻ ጓደኞችም ሌቦች ናቸው፣ በጣም አጭበርባሪዎች ናቸው አለ። እንግዲህ ሳሙኤል ለምን አይናገርም? በጣም ታዝቤዋለሁ፣ ያቀኛል፣ በሃይማኖትም አንድ ነን፣ የእኔን ስህተት መሸፈን ነበረበት ነው የሚለው። አንድ ሰው ስህተት እየሰራ በሃይማኖት ስለሚመስለኝ ወንድሜ ስለሆነ እንደዛ ስለሆነ ነገ በእንደዚህ ስለምንገናኝ ተብሎ ያን ስህተቱ የስህተቱ ተባባሪ መሆን የለብንም ማንኛችንም ብንሆን ማለት ነው። ሳሙኤል እሱ እንደዚህ ያደረገ አልተባለም። ጓደኞቹ ሌባ ከሆኑ ምንም ማድረግ አይችልም። ጓደኞቹ ናቸው። እሱ ሌባ ነው ተብሎ እስካሁን አረብ ሀገር ያሉ እህቶችን ሲመክር ሲያበረታታ ነው እንጂ የምናየው ሳሙኤል እንደዚህ ያደረገኝ ብላ እስካሁን የወጣች ሴት የለችም፣ አላየንም። ሳሙኤል ይናገራል። የሆነ ስህተት ሲያይ ይናገራል። እንደዚህ አታርጉ፣ እንደዚህ አትሁኑ ይላል እንጂ እስካሁን ሰርቆኛል ብላ ዘርፎኛል፣ አጭበርብሮኛል ብላ የመጣች ሴት አላየንም፣ አልሰማንም። ጓደኞቹ ከሆኑ ደግሞ ጓደኞቹ እንደዚህ ዘርፈውናል የሳሚ ጓደኞች ናቸው ተብሎ ሚዲያ ላይ አልወጣም። የወጣው ያንተ ነው። አንተ አሁን ሁለተኛ እንደገና ሁለተኛ ሶስተኛ ስህተት ውስጥ የበፊቱን ለመደበቅ ስትል አላስፈላጊ ነገር ውስጥ እየገባ ነው። አንደኛ ሳሚ ጋም፣ ሁለተኛ ጓደኞቹም ጋር ተጨባጭ አይደለም። ያንተ ግን ተጨባጭ አንድም ሁለትም ሶስትም ሰው አይደለም 40 ሴት፣ የ40 ሴት ገንዘብ ብዙ ነው። 3000፣ 5000፣ 6000፣ 7000 እስከ 12,000 ድርሃም የሰጡ ሴቶች አሉ። ያን በምን በምን አድርገህ ነው ታማኝ ሰው መስለህ ነው የወሰድከው ማለት ነው። እሱን ከወሰድክ በኋላ መጣህ እዚህ የራስህን ኑሮ መኖር ጀመርክ። ያው የሰው ገንዘብ የሀቅ ገንዘብ አይጠቅምህም፣ ለአንተም አልጠቀመህ፣ ለእነሱም ጎዳቸው። Even ውሻ ጥቤ፣ ድመት አጥቤ ይሄን ገንዘብ አድርስልኝ ብዬው አንተ የምትለው ስራበት፣ ምንም ችግር የለም ስንፈልግ እንጠይቅሃለን ብለውኝ ነው። Okay አሁን ጠየቁ፣ ስጣቸው እስኪ የት አለ? በሰዓቱ እሺ፣ በመልካምነት ምንም ችግር የለም በቃ ስራበት፣ ተለወጥበትና እኛ ሲያስፈልገን ደግሞ ትሰጠናለህ ካሉ አሁን ታዲያ ለምን አትሰጣቸውም? አንተ የምትጠየቀው ሌላ፣ የምትመልሰው ሌላ። በጣም ነው የሚያሳፍረው። በዚህ አጋጣሚ ሌሎች እህቶቼም ገንዘብ የምትሰጡትን ሰው እወቁ። በገንዘባችሁ ጥላት አታፍሩ። አሁን ከ40 ሴት ከናካቴው የተካደችም አለች። በቃ እቺ ከናካቴው አላቃትም ያለውም አለ። ያመነውንም አምኗል። ግን ያመነውንም ራሱ መስጠት አይችልም። በአሁን ሰዓት ገንዘቡ ጠፍቶበታል፣ የለም። መታመን ለራስ ነው። ስለ ግል ህይወታችሁ ምንም ችግር የለ፣ የፈለጋችሁትን ሁኑ። ግን ይሄ በተለይ የሰው ገንዘብ እውነት በተለይ የአረብ ሀገር ገንዘብ ለእናንተም ሰላም አይሰጥም። ገንዘቡንም ቁም ነገር አሰሩበትም፣ ህሊናችሁም ሰላም አያገኝም። ሌላው አሁንም ቢሆን እናንተ በየትም ሀገር ያላችሁ እንዲህ አይነት ነገር ሲለቀቅ ለእናንተም ትምህርት እንዲሆን ጭምር ነው። አንድ ሴት ራሷን ሚዲያ ላይ አውጥታ እንደዚህ ሆንኩኝ ስትል ያ ነገር እንደማይመለስ፣ የተደፋ ውሃ እንደማይታፈስ ግልጽ ነው። ይሄ ብርም አሁን እሳት ውስጥ እንደገባ ቂቤ ቁጠሩት። በቃ ከዚህ በኋላ ይሄ ብር አያገኙትም፣ የለውም። እንደውም ከናካቴው ልጁ ተረዱኝ፣ ብትጨምሩልኝ፣ ብትረዱኝ፣ ሌላም ብር ብትሰጡኝ ሁሉ ቅር አይለኝም እያለ ነው እያለቃቀሰ የነበረው፣ እያለቀሰ ነበር። ገንዘቡም የለም፣ ሰላምም አላገኘም። እሱ ከዱባይ ሸሽቶ ቢመጣም እዚህ ሆኖም ግን ሰላሙን አጥቷል። እና ስለዚህ እናንተ ብር የምትልኩበትን ሰው ማወቅ አለባችሁ። እዚህም ብር የምታበድሩትን ሰው ማወቅ አለባችሁ። ለምን ድካማችሁ ባዶ እንዳይቀር ማለት ነው። እና ከዚህ እኛ መማር አለብን። ሌላው በምንም በፍቅረኛ መልክም ብለሽ ልከሽለትም ብድርም ይሁን ላክልኝም ብለሹ ሰተሹ ገንዘብሽን የበላ ወንድ ካለ አሁን እናቴ ጊዜው ጥሩ ነው። ባይመለስ ገንዘቡ እንኳን ባይመለስልሽ ወተሽ ገንዘቡ በቃ አይመለስልሽም፣ ግን ቢያንስ ለሌሎች እህቶቼ ትምህርት ይሆናል ብለሽ እንደዚህ አቅርበሽ ማፋጠጥ አለብሽ። ሌላውም ሰው ይማርበታል። ይሄ ልጅ አሁን እናንተን እንደዛ ዱባይ እንደዛ እንዳረገው ሳውዲን ቢመጣ ይሄንን ስራ ከመስራት እንትን አይልም፣ ወደኋላ አይልም። ምክንያቱም እሱ የጊዜውን ደስታ ነው የሚያየው። እናንተ እንዴት እንዳመጣችሁት እንዴ! Even እኮ አባቴ ታሟል በነፍስ ይችን ገንዘብ በቶሎ አባቴ ታሟል በነፍስ አድርስልኝ ቶሎ አስተላልፍልኝ ተብሎ ግን እሱ ወደ ኪሱ አድርጎታል። በዚህ አጋጣሚ እኔ በራሴ የደረሰብኝን ልንገራችሁ። የሆነ ጊዜ ብር ልክ ነበረ። እኔ ስም መጥራት አልፈልግም። በዛ ሰውዬ ብር እየላኩ ከእኔ ብሩን እስከሚወስድ ድረስ እንደው በቃ ልክ እንደ ቀብር አፈር ነበር የሚያጣድፈኝ። ቶሎ በይ ምንዛሬ በዚህ ገብቷል፣ አሁን አሪፍ ነው፣ ቶሎ እንዲደርስልሽ፣ እንደዚህ ነው እንደዛ ነው። ልክ ብሩን ከወሰደ በኋላ በቃ ስልክ አያነሳም። አይ አልበላኝም፣ ያደርስልኛል። ግን እዚህ ሰው ስለነበረው ነጋዴ፣ በተለይ ነጋዴ ቤተሰብ ካላቸው ምንድን ነው የሚያደርጉት? ብሩን እዚህ ይልካሉ። ያ ብር ያ ነጋዴ ቤተሰባቸው ይጠቀምና ሁለቴ ሶስቴ እቃ አምጥቶበት ነው ለእናንተ የሚሰጣችሁ። እኔም በኋላ ላይ የሚልክ ሰው ቀይሬ ነው እንጂ መጀመሪያ አካባቢ የሚልክልኝ ሰው እንደዚህ ነበረ። ከእኔ እስከሚወስድ በጣም ይቸኩል ነበር። ልክ ከእኔ ከወሰደ በኋላ ሐዋላዎቹ ብር ስለሌላቸው ፖሊስ አሰሳ እያደረገ ነው፣ ለዛ ሱቅ አልከፈቱም። ሰጥቻቸዋለሁ እኮ ብሩን ይለኛል። ዛሬ በሰጠሁት ምንዛሬ አይልክልኝም። ከ2 ወር በኋላ ብሩን ሲልክልኝ እለታዊ በዛም በ2 ወሩ በነበረው ምንዛሬ ነው የሚልክልኝ። እኔ ዛሬ በሰጠሁት አይልክልኝም። ቀንሶም ከሆነ ይቀንስብኛል፣ ጨምሮም ከሆነ ይጨምራል። እንደዛ አድርጎ ነው ሲልክልኝ የነበረው። ለምን እዚህ ነጋዴ ቤተሰብ ካላቸው እንደዚህ ነው የሚያደርጉት። አገለባብጠው ምናምን ሁለቴ ሶስቴ እቃ ያመጡበትና ከዛ በኋላ ያለውን ለእናንተ ይሰጧቸዋል። በ2 ወር በምናምን እንግዲህ ያ ለቤተሰብ ለታመመ ቤተሰብ ቢሆን ቶሎ አይደርስም። ገንዘባችሁን እስከሰጣችሁ ድረስ በፈለግ።